ድሬቲዩብ ሚዲያ በታህሳስ 8 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በቀዶ ሕክምና 120 ሚስማሮች የወጣለት ታካሚ ሕክምናውን አጠናቀቀ። 120 ሚስማሮችና የተለያዩ ባዕድ ነገሮች ከሆዱ በቀዶ ሕክምና የወጣለት ታካሚ ሕክምናውን አጠናቆ በዛሬው ዕለት ከሆስፒታል እንደሚወጣ የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል አስታውቋል። ታካሚው 120 ሚስማሮች እንዲሁም መርፌ ቁልፍና የጠርሙስ ስባሪዎች ጥቅምት 10 ቀን 2011 ዓ.ም በቀዶ ጥገና እንደወጣለት የሚታወስ ነው። 2 ሰዓት ከ30 የፈጀው የቀዶ ሕክምና 7 የሕክምና ባለሙያዎች ተሳትፈውበት የተካሄደና በስኬት የተጠናቀቀ ነው። ይሁን እንጂ ታካሚው የአእምሮ ህመምተኛ በመሆኑና ተጨማሪ የሕክምና ክትትል ስላስፈለገው ለ2 ወራት ያህል በሆስፒታሉ ቆይቷል። በሆስፒታሉ የቀዶ ሕክምና ስፔሻሊስት ዶክተር ዳዊት ተአረ ለኢትዮጵያ ዜና አገልግሎት እንደገለጹት 120 ሚስማሮችና የተለያዩ ባዕድ ነገሮች በሆዱ ውስጥ የነበረው ታካሚ ሕክምናውን በተሳካ ሁኔታ አጠናቆ ከሆስፒታሉ በዛሬው ዕለት ይወጣል። ታካሚው ወደ ሕክምና ተቋም ሲመጣ የነበረበት ሁኔታ በጣም አስቸጋሪና ሕይወቱን ለማትረፍ የነበረው ዕድል ጠባብ እንደነበረም አስታውሰዋል። ወደ ሆስፒታሉ ሲመጣ በከፍተኛ የጤና ችግር ውስጥ የነበረው ታካሚ በአሁኑ ወቅት ጤንነቱ በመልካም ደረጃ ላይ የሚገኝ በመሆኑ ከሆስፒታሉ እንደሚወጣም ነው ያስረዱት። ታካሚው አኩፊጂያ በተባለ የአእምሮ ህመም ላለፉት 10 ዓመታት ተጠቂ መሆኑን በመግለጽ ለ8 ዓመታት የአእምሮ መድኃኒት ሲወስድ መቆየቱንም ገልጸዋል። ታካሚው በበኩሉ አሁን በጥሩ ጤንነት ላይ መሆኑን ገልጿል። እንደ ዶክተሩ ገለጻ የአእምሮ ህሙማኖች መድኃኒታቸውን እንዳያቋርጡና በሽታው እያገረሸ ለባሰ የጤና እክል እንዳይጋለጡ በቤተሰብ፣ በማህበረሰቡ፣ በጤና ባለሙያዎች ጥብቅ ክትትል እንደሚያስፈልጋቸው አክለዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።